እግዚአብሔር በሰው የተጎዳችሁትን ጉዳት ይፈውሳል። እሱ ፈዋሽ ነው። የትኛው ቁስል ያማል መሰላችሁ? ስለ እርሱ እየተጎዳህ መልሶ የሚያቆስል ሰው፣ ወንድሜ እወድሃለሁ ብሎ ህልማችሁን ከነገራችሁት በኋላ ጉድጓድ አመቻችቶ ወደ ጉድጓድ የሚገፈትር ሰው ቁስል፣ ካንተ ጋር ውሎ ካንተ ጋር ዘመን ፈጅቶ ጓዳና ጎድጓዳህን ካወቀ በኋላ በአደባባይ በክህደት ጩቤ የሚወጋችሁ ሰው ቁስል እጅግ ያማል። አብሮህ እየበላ አሳልፎ ሊሰጥህ ምቹ ጊዜ የሚጠባበቅ ሰው ቁስል በጣም ያማል። ከምንም አንስተኸው አሳድገኸው ሰው ከሆነ በኋላ እሱን በምትፈልግበት ጊዜ በአጣብቅኝ ውስጥ ስትሆን፣ ልክ ደማስ ጳውሎስን እንደተወው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ በእስር ቤት ሆኖ እጅግ ሰው ባስፈለገው ሰዓት ጥሎት ዓለምን ወዶ እንደሄደ እንደ ደማስ ክዷችሁ የሚሄድ ሰው ቁስል እጅግ ያማል። እግዚአብሔር ግን ከሁሉም ቁስል ይፈውሳል። ምናልባት በቅንነት ሄዳችሁ በሰው የተጎዳችሁ ሰዎች የዋህነታችሁን አይተው እናንተ ላይ ብልጥ የሆኑ የመሰላቸው ሰዎች ተዋቸው። እነሱ ቀድሞም ከእናንተ ስላልነበሩ ከሕይወታችሁ ይወጣሉ። እግዚአብሔር ግን እናንተን ወዳሰበው ከፍታ ሊወስዳችሁ ዘንድ ተራምዶ ይመጣል።